بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ የ1443 የረመዳን የሑረል ዒን ተማሪዎች የፊጥራ ፕሮግራምን ነው እንግዲህ ዛሬ ይዤ የመጣሁት። ዛሬ ኢንሻአላህ ሸዕባን 29 ነው፣ 1143 ማለት ነው። ወይም እንደ አውሮፓውያን አቆጣጠር ኤፕሪል 1 ቀን ነው ዛሬ 2022 ማለት ነው። ጁሙዓ ላይ እንገኛለን። እንግዲህ ዛሬ አላህ ስብሓነሁ ወተዓላ እንግዲህ ከፈቀደ ነገ ወይም ከነገ በኋላ ጾም ላይ እንሆናለን ማለት ነው። እንግዲህ ኢንሻአላህ ዘንድሮ የረመዳን የፊጥራ ፕሮግራማችን እንግዲህ ሁላችሁም እንደምታውቁት 50 ቤተሰቦችን የተለያዩ ፓኬጆችን በማሟላት እንደምናስፈጥር ነው እንግዲህ የተነጋገርነው። ስለዚህ ኢንሻአላህ አልሐምዱሊላህ ለ50 ቤተሰቦች የሚሆኑ አስቤዛዎችን የተለያዩ ፓኬጆችን በማካተት ነው እንግዲህ በዚህ የረመዳን የሰደቃ ፕሮግራማችን ላይ ለፊጥራ ለ50 ቤተሰቦች በውስጣቸው እንግዲህ ምናልባት አምስት፣ ስድስት፣ 10 ቤተሰብ የሚይዝ ሊኖር ይችላል። አላ ኩሊ ሐሊን ለ50 ቤተሰቦች በሚሆን ልክ ተዘጋጅቶ እንደምታዩት በውስጡ እንግዲህ አንደኛ 5 ኪሎ ሩዝ አለ፣ ሁለተኛ 5 ኪሎ ዱቄት፣ ነጭ ዱቄት፣ ሶስተኛ 5 ኪሎ ሩዝ፣ አራተኛ 1 ኪሎ ቡና፣ አምስተኛ 3 ሊትር ዘይት፣ ስድስተኛ ሶስት ሳሙናዎች፣ እንደዚሁም በሰባተኛነት ተምር አለ፣ እንዲሁም ኦሞን ጨምሯል ማለት ነው። ስለዚህ ወደ ስድስት ሰባት ፓኬጆችን በውስጡ ያካተተ ነው ማለት ነው። አልሐምዱሊላህ። እንግዲህ እቅዳችን ምንድን ነው? ቤተሰቦች በተቻለ መጠን ለአንድ ወር በሚሆናቸው ልክ ያፈጥሩ ዘንድ አስፈላጊ ግብአቶችን ማሟላት ነው እና ኢንሻአላህ እንግዲህ በተቻለ መጠን በዚህ መልኩ አዘጋጅተን ለ50 የሱና ቤተሰቦች በአላህ ፈቃድ ለዚሁም በሰባተኛነት ተምር አለ፣ እንዲሁም ኦሞን ጨምሯል ማለት ነው። ስለዚህ ወደ ስድስት ሰባት ፓኬጆችን በውስጡ ያካተተ ነው ማለት ነው። አልሐምዱሊላህ። እንግዲህ እቅዳችን ምንድን ነው? ቤተሰቦች በተቻለ መጠን ለአንድ ወር በሚሆናቸው ልክ ያፈጥሩ ዘንድ አስፈላጊ ግብአቶችን ማሟላት ነው እና ኢንሻአላህ እንግዲህ በተቻለ መጠን በዚህ መልኩ አዘጋጅተን ለ50 የሱና ቤተሰቦች በአላህ ፈቃድ ለማከፋፈል በቅተናል ማለት ነው። እንኳን ደስ ያላችሁ። ሰደቃችሁን አማናችሁን በዚህ መልኩ አድርሰናል ማለት ነው። ሁላችንንም አላህ ይቀበለን፣ እናንተንም አላህ ይቀበላችሁ። በዱዓ እንዳንረሳሳ። አላህ ስብሓነሁ ወተዓላ እጅግ የተባረከ ብዙ አጅር የምንሸምትበት ረመዳን ይሁንልን እላለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ። ወላሁ አዕለም። እዚሁም በሰባተኛነት ተምር አለ፣ እንዲሁም ኦሞን ጨምሯል ማለት ነው። ስለዚህ ወደ ስድስት ሰባት ፓኬጆችን በውስጡ ያካተተ ነው ማለት ነው። አልሐምዱሊላህ። እንግዲህ እቅዳችን ምንድን ነው? ቤተሰቦች በተቻለ መጠን ለአንድ ወር በሚሆናቸው ልክ ያፈጥሩ ዘንድ አስፈላጊ ግብአቶችን ማሟላት ነው እና ኢንሻአላህ እንግዲህ በተቻለ መጠን በዚህ መልኩ አዘጋጅተን ለ50 የሱና ቤተሰቦች በአላህ ፈቃድ ለማከፋፈል በቅተናል ማለት ነው። እንኳን ደስ ያላችሁ። ሰደቃችሁን አማናችሁን በዚህ መልኩ አድርሰናል ማለት ነው። ሁላችንንም አላህ ይቀበለን፣ እናንተንም አላህ ይቀበላችሁ። በዱዓ እንዳንረሳሳ። አላህ ስብሓነሁ ወተዓላ እጅግ የተባረከ ብዙ አጅር የምንሸምትበት ረመዳን ይሁንልን እላለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ።
ሰላሙ ዓለይኩም ወረሕመቱላህ ወበረካቱህ። ወላሁ አዕለም። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ የ1443 የረመዳን የሑረል ዒን ተማሪዎች የፊጥራ ፕሮግራምን ነው እንግዲህ ዛሬ ይዤ የመጣሁት። ዛሬ ኢንሻአላህ ሸዕባን 29 ነው፣ 1143 ማለት ነው። ወይም እንደ አውሮፓውያን አቆጣጠር ኤፕሪል 1 ቀን ነው ዛሬ 2022 ማለት ነው። ጁሙዓ ላይ እንገኛለን። እንግዲህ ዛሬ አላህ ሱብሓነሁ ወተዓላ እንግዲህ ከፈቀደ ነገ ወይም ከነገ በኋላ ጾም ላይ እንሆናለን ማለት ነው። እንግዲህ ኢንሻአላህ ዘንድሮ የረመዳን የፊጥራ ፕሮግራማችን እንግዲህ ሁላችሁም እንደምታውቁት 50 ቤተሰቦችን የተለያዩ ፓኬጆችን በማሟላት እንደምናስፈጥር ነው እንግዲህ የተነጋገርነው። ስለዚህ ኢንሻአላህ አልሐምዱሊላህ ለ50 ቤተሰቦች የሚሆኑ አስቤዛዎችን የተለያዩ ፓኬጆችን በማካተት ነው እንግዲህ በዚህ የረመዳን የሰደቃ ፕሮግራማችን ላይ ለፊጥራ ለ50 ቤተሰቦች በውስጣቸው እንግዲህ ምናልባት አምስት፣ ስድስት፣ 10 ቤተሰብ የሚይዝ ሊኖር ይችላል። አላ ኩሊ ሐሊን ለ50 ቤተሰቦች በሚሆን ልክ ተዘጋጅቶ እንደምታዩት በውስጡ እንግዲህ አንደኛ 5 ኪሎ ሩዝ አለ፣ ሁለተኛ 5 ኪሎ ዱቄት፣ ነጭ ዱቄት፣ ሶስተኛ 5 ኪሎ ሩዝ፣ አራተኛ 1 ኪሎ ቡና፣ አምስተኛ 3 ሊትር ዘይት፣ ስድስተኛ ሶስት ሳሙናዎች፣ እንደዚሁም በሰባተኛነት ተምር አለ። እንዲሁም ኦሞን ጨምሯል ማለት ነው። ስለዚህ ወደ ስድስት ሰባት ፓኬጆችን በውስጡ ያካተተ ነው ማለት ነው። አልሐምዱሊላህ። እንግዲህ እቅዳችን ምንድን ነው? ቤተሰቦች በተቻለ መጠን ለአንድ ወር በሚሆናቸው ልክ ያፈጥሩ ዘንድ አስፈላጊ ግብአቶችን ማሟላት ነው እና ኢንሻአላህ እንግዲህ በተቻለ መጠን በዚህ መልኩ አዘጋጅተን ለ50 የሱና ቤተሰቦች በአላህ ፈቃድ።